10 የህይወት አባባሎች ማብራሪያው ጋር። አንደኛ፣ በትዕግስት የማይፈታ ቁልፍ የለም። ይህ አባባል በትዕግስት በሕይወት ውስጥ ያሉ ችግሮችን ለመፍታት እንደ ቁልፍ መሳሪያ መሆኑን ያስተምራል። ብዙ ጊዜ ተግዳሮቶች ወዲያውኑ መፍትሄ አይኖራቸውም። ነገር ግን በትዕግስት፣ በጽናትና በጥንቃቄ አስተሳሰብ ማንኛውም ችግር መፍታት ይችላል። ለምሳሌ በትምህርት ወይም በስራ ላይ አስቸጋሪ ሁኔታ ሲገጥመን ተስፋ መቁረጥ ሳይሆን ቀን በቀን መጣጣር እና መሞከር አስፈላጊ ነው። ሁለተኛ፣ ዛሬ የሚታዘር ነገ ያፈራል። ይህ አባባል የረጅም ጊዜ እቅድ እና ጥረት አስፈላጊነት ያጎላል። ዛሬ የምንሰራው ስራ፣ ትምህርት ወይም ግንኙነት ለወደፊቱ የምናጭደው ውጤት መሰረት ነው። ለምሳሌ ተማሪ ዛሬ በትጋት ከተማረ ነገ ጥሩ ውጤት ያገኛል። ይህ አባባል አሁን መዋዕለ ንዋይ ማፍሰስ እንደማያስፈልግ ያስታውሰናል። ሶስተኛ፣ ከሰው ተማር፣ ከግንድ ተነሳ። ይህ አባባል ከሌሎች ልምድ መማር እና ተመሳሳይ ጊዜ የራስን መንገድ መፍጠር አስፈላጊ መሆኑ ያስተምራል። ከሰዎች ጥበብ፣ ምክር ወይም ተሞክሮ መውሰድ ይቻላል። ነገር ግን መጨረሻ የራስን እውቀት እና ፈጠራ ተጠቀም። ለምሳሌ በንግድ ስራ ላይ ከሌሎች ስኬታማ ሰዎች መማር ትችላለህ። ነገር ግን የራስን ልዩ ሀሳቦች መተግበር ያስፈልግሃል። አራተኛ፣ ሺህ ጉዞ በአንድ እርምጃ ይጀምራል። ትላልቅ ግቦች ለማሳካት የመጀመሪያ እርምጃ መውሰድ አስፈላጊ ነው። ብዙ ጊዜ ትልቅ ህልም ያለን ሰዎች በመጀመሪያው እርምጃ መፍራት ይችላሉ። ነገር ግን ይህ አባባል ትንሽ ቢሆንም መጀመር እንደማያስፈልግ ያስታውሰናል። ለምሳሌ አዲስ ቋንቋ መማር ከፈለግክ በቀን አንድ ቃል መማር መጀመር ትልቅ ለውጥ ያመጣል። አምስተኛ፣ ውሃ ያልፈሰሰ እንደ ጭቃ ያጠናል። ይህ አባባል በሕይወት ውስጥ እንቅስቃሴ፣ እድገት እና ለውጥ አስፈላጊ መሆናቸውን ያስተምራል። እንደ ውሃ ሁሉ ሕይወታችን ያለ እንቅስቃሴ የማይሻሻል እና የቆመ ይሆናል። ለምሳሌ አዲስ ክህሎት መማር፣ አዲስ ሰዎችን መገናኘት ወይም አዳዲስ እድሎች መፈለግ ሕይወት ያበለጽጋል። ስድስተኛ፣ አንድ እጅ ሌላውን ትታጠባለች። ይህ አባባል የመተባበርና የመረዳዳት አስፈላጊነት ያጎላል። ማህበረሰብ ውስጥ እርስ በእርስ መረዳዳት፣ መደጋገፍ እና አብሮ መስራት ስኬትን ያመጣል። ለምሳሌ በቡድን ውስጥ መስራት ወይም ጓደኛህን መርዳት ለሁላችንም ጥቅም ይኖረዋል። ሰባተኛ፣ ያለፈውን ታሪክ አትጣል፣ የፊትህን ተስፋ አትቁረጥ። ይህ አባባል ከታሪክ መማርና ለወደፊቱ ተስፋ ማድረግ መካከል ሚዛን እንዳለ ያስተምራል። ያለፈው ልምዶች ጠቃሚ ትምህርቶችን ያሰጡናል፣ ነገር ግን በእነሱ ላይ ብቻ መጸጸት መቆም የለብንም። በምትኩ የወደፊት ለመራመድ ተስፋና ግብ ማዋጣት አለብን። ስምንተኛ፣ ብልህ ሰው ከስህተቱ ይማራል፣ ስህተቱን የመማሪያ ዕድሎች ናቸው። ይህ አባባል ስህተቱን እንደ እድገት እና ማሻሻል መሳሪያ ማየት እንደሚያስፈልግ ያስተምራል። ለምሳሌ አንድ ስራ ባይሳካ ተስፋ መቁረጥ ሳይሆን ምን ተሳስቶ እንደሆነ መተንተን እና የተሻለ መንገድ መፈለግ አስፈላጊ ነው። ዘጠነኛ፣ የሌላውን አትፈልግ፣ ያለህን አድን። ይህ አባባል ለነባሩ ነገር አመስጋኝ መሆን እና በእጅህን ያለውን መጠቀም እንደሚያስፈልግ ያስተምራል። ብዙ ጊዜ የሌለንን ነገር መናፈቅ ያለንን እንዳንቸገር ያስታውሰናል። ለምሳሌ ያለህን ጤና፣ ቤተሰብ ወይም እድል አድን እና ከእሱ ጋር ምርጡን አድርግ። አስረኛ፣ በጨለማ ውስጥ ያለ ብርሃን ራስህን ሁን። በጨለማ ውስጥ ያለህን ብርሃን ራስህን ሁን። በአስቸጋሪ ጊዜያት ውስጥ የራስህን ተስፋ፣ ጥንካሬ እና አዎንታዊ አስተሳሰብ ፍጠር። ይህ አባባል ወቅታዊ ሁኔታውን ምንም ይሁን የራስን ብርሃን፣ ተስፋ፣ ፍላጎት መብራት እንደሚቻል ያስተምራል። ለምሳሌ በሕይወት ውስጥ ተግዳሮቶችን ሲገጥሙህ በአዎንታዊ አስተሳሰብ እና በጽናት መቀጠል ትችላለህ። እነዚህ አባባሎች በሕይወት ውስጥ መመሪያ ሆነው ሊያገለግሉ ይችላሉ እና እያንዳንዳቸው በተለያዩ ሁኔታዎች ውስጥ ተግባራዊ ሊሆኑ ይችላሉ። ሌላ ተጨማሪ ማብራሪያ ወይም ምሳሌ ከፈለግክ subscribe።